ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ ብሉኝ ብሉኝ የሚል በጣም በቀላል አሰራር የጾም pancake እንጋግራለን። ከኔ ጋር በጣም ቀላል ነው። በጣም ትወዱታላችሁ። በጣም አሪፍ ነው። ስለዚህ እሱን ለመስራት ነው የመጣሁት። በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። የደወል ምልክቱን ብትጫኑ አዲስ ቪዲዮ በምለቅ ጊዜ እንዲደርሳችሁ ይሆናል። All የሚለውን በመጫን ያው notification እንዲደርሳችሁ ይሆናል ማለት ነው። ወደዚህ ስለመጣችሁ ግን ከልብ አመሰግናለሁ። አብራችሁኝ የነበራችሁትን ደግሞ ከልብ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። አሁንም ያው ድጋፋችሁ አይለየኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ስለዚህ እንደዚህ እንደምታዩት በጣም ቆንጆ የሚያምር ያለ ወተት ያለ እንቁላል የምንሰራው pancake ነው። ያው pancake ብየዋለሁ እንጂ ምናልባት pancake ም ላይሆን ይችላል፣ ግን በጣም አሪፍና ቆንጆ አሰራር ነው የምንሰራው። በጣም አሪፍ ነው፣ ትወዱታላችሁ አስባለሁ። ስለዚህ እንደዚህ እንደምታዩት እሱን ለመስራት የሚያስፈልገኝን ግብአቶች አዘጋጅቻለሁ። ሳህን አለኝ፣ ዱቄት አለኝ፣ 2 cup የሚሆን ዱቄት ነው ያዘጋጀሁት። ቫኒላ አለኝ፣ ዘይት አለኝ፣ እርሾ፣ ጨው፣ baking powder እና ስኳር፣ powder ኡን ስኳር ነው ያዘጋጀሁት እኔ። ስለዚህ እንደዚህ እንደምታዩት ማቦካበትም ውሃ ነው ያዘጋጀሁት። ያው የጾም ብያችሁ የለ፣ የጾም pancake ነው የምንጋግረው። በቅቤ ፋንታ ዘይት ነው የምንጠቀመው፣ በወተቱ ፋንታ ውሃ ነው የምንጠቀመው። ስለዚህ እንደዚህ በቀላሉ በጣም በቆንጆ ሁኔታ pancake እንሰራለን። ልጆቻችን በጣም ይወዱታል። ቆንጆ ነው። መጨረሻ ላይ ታዩታላችሁ። በጣም ልስልስ ያለ በጣም የሚጣፍጥ ቆንጆ pancake ነው የሚሆንልን ማለት ነው። መጀመሪያ እንደዚህ ዱቄታችንን እነፋና ያው ወደ ማቡካት ነው የምንገባው ማለት ነው። እንደዚህ በምታዩት መልኩ እኔ ሊጡን አዘጋጃለሁኝ። ስለዚህ እናንተ አብራችሁኝ ቆዩ። ይህንን ቪዲዮ እስከ መጨረሻው በማየት like፣ share፣ comment አድርጉ። ትወዱታላችሁ። አሁንም አብራችሁኝ ቆዩ። Thank you። ያው በጣም በፍጥነት ነው የሚደርሰው፣ ምንም ጊዜ አይፈጅም። እና እንደዚህ እንቁላልና ወተት ካልጨመርን pancake አንጋግርም አንልም። ስለዚህ በእንደዚህ እኔ በማሳያችሁ መልኩ እዚህ ጋር እንደምታዩት 2 ማንኪያ የሚሆን የ powder ኡን ስኳር ነው ያደረኩበት እኔ። እናንተ የስኳሩን መጠን መቀነስ መጨመር ትችላላችሁ፣ እንደፈለጋችሁ ነው። Baking powder ኡንም አብሬ ነፍቸዋለሁኝ። እንደዚህ እንደምታዩት ዱቄቱ ላይ ነፍተን በደንብ ማገናኘት አለብን። በኋላ በጣም ልስልስ ያለ በጣም soft የሆነ pancake ነው የምናገኘው እና እንደዚህ አድርገን ስናቦካው ነው ቆንጆ የሚሆንልን ውጤቱ መጨረሻ ላይ። ለዛ ነው እንደዚህ የምላችሁ። መጀመሪያ እንደዚህ ደረቁን ግብአት በደንብ እናዋህደዋለን። ትንሽ ጨውም ጨምሬበታለሁ። ስለዚህ እንደዚህ አድርገን እንትን እንለዋለን። ጨው በጣም ትንሽዬ ነው የምናደርግበት። እዚህ ጋር እንደምታዩት እኔ ትንሽ እርሾ ጨምርበታለሁ። በጣም ትንሽ ደረቅ እርሾ ለዳቦ የምንጠቀመው እናደርግበታለን። ስለዚህ እሱንም እንደዚህ እንትን ማለት ማዋሃድ አለብን፣ መምታት ከዱቄቱ ጋር አብረን። ያው ቁጭ አናረገውም እንዲቦካ፣ ግን እንደዚህ በደንብ መጀመሪያም አዋህደነው ከዱቄቱ ጋር በኋላም በደንብ አቡክተነው እንትን ካልን መጨረሻ ላይ በጣም አሪፍ ነው የምናገኘው እንትንና ቂጣው ቆንጆ ነው የሚሆነው። እዚህ ጋር እንደምታዩት ትንሽ vanilla extract አድርጌበታለሁ። እዚህ ጋር ያያችሁት ደግሞ ዘይት ነው የጨመርኩበት። ያው መጠን እንደ ራሳችሁ መጨመር መቀነስ ትችላላችሁ፣ እንደምትጋግሩት እንትን መጠን ነው። ስለዚህ እንደዚህ ውሃችንን እየጨመርን ቀስ እያልን እናቦካዋለን ማለት ነው። በዚህ ፋንታ የጾም ወተቶች እንደ almond፣ soy milk መጠቀም ትችላላችሁ። ስለዚህ እኔ ግን የምሰራው በዚህ አይነት መልኩ ነው እና በጣም አሪፍ ነው፣ ትወዱታላችሁ። ለቡና ቁርስ ይሆናል፣ ለልጆቻችን ይሆናል እና ለእናንተም አንዳንዴ በጾም ወቅት ያው የጾም pancake በእንደዚህ አይነት መልኩ ሰርተን ጋግረን መመገብ እንችላለን እና እሱን ላሳያችሁ ነው። ስለዚህ እንደዚህ ሊጣችንን በደንብ መተነው እንደዚህ ቆንጆ አድርጌ በደንብ መትቸዋለሁኝ ሊጤን። ስለዚህ እንደዚህ ተዘጋጅቶልኛል። እኔ ዛሬ የምጋግረው በእንጀራ ምጣድ ላይ ነው ማሳያችሁ ጋግሬ። ስለዚህ በእንደዚህ በምታዩት መልኩ ውፍረቱም በእንደዚህ አይነት መልኩ ሲሆን ብንተወው ጥሩ ነው።
በጣም መቅጠን የለበትም፣ መወፈርም የለበትም። በእንደዚህ አይነት መልኩ ነው መሆን ያለበት። ስለዚህ እንደዚህ በምታዩት መልኩ ምጣዴን አስምቼ እኔ ትንሽ ትንሽ በጭልፋ ወይ ደግሞ በእንደዚህ በ cup ነገር ቁጭ ቁጭ ማድረግ ነው ማለት ነው። እንደ pancake እንደምንጋግረው ያው ይሄም የጾም pancake ስለሆነ እንደዚህ አድርጌ እኔ እየጋገርኩት እገኛለሁኝ። ስለዚህ ያው በጣም አሪፍ ነበረ፣ ትወዱታላችሁ እናንተም። ያው ስንጋግር ምንም አንጨምርም። በመጥበሻ ብንጋግረው ያው ትንሽ ዘይት ማድረግ ትችላላችሁ እንዳይዝባችሁ። ይሄኛው ግን ምጣዱ ምንም አይዝም። ስለዚህ እንደዚህ በእንዲህ አይነት መልኩ እንጋግራለን ማለት ነው። ምንም የሚከብድም ነገር የለውም። በጣም በቀላሉ ልክ እንደ መጥበሻ በመጥበሻ ብንጋግር እነዚህን የምንጋግራቸውን ቁጥሮች ያው ጊዜ ይወስድብናል። ምጣዱ ግን ሲሆን ሰፋም ያለ ስለሆነ በፍጥነት እንደዚህ በጣም ከለሩ ራሱ በጣም ነው የሚያምረው። እንደዚህ ያው በእንቁላል በወተት ከምንጋግረው pancake ምንም የሚተናነስ ነገር የለውም። በጣም ለስላሳ ቆንጆ የጾም pancake ነው የጋገርነው እና እንደምትወዱት እርግጠኛ ነኝ። ይኸው እንደዚህ እንደምታዩት ከለሩ ራሱ በጣም ያምራል። ስለዚህ እንደዚህ pancake ኡን በምጣዳችን ይኸው ቂጡም ከጀርባውም ከእንትኑም በጣም በሚያምር ሁኔታ ነው የበሰለውና እንደዚህ በአጭር ደቂቃ ውስጥ ጋግሬ እስከምጨርስ almost ወደ 15 ከ15 ደቂቃም አልበለጠም ማለት ነው። እንደዚህ ቆንጆ የጾም pancake ሰርቼ በእንደዚህ አይነት መልኩ አቅርቤው እንደዚህ ማር ወይ ደግሞ syrup መጨመር ትችላላችሁ። እንደዚህ እዩት፣ በጣም ነው የሚያምረው። Color ኡም ቆንጆ ነው፣ አቀራረቡም አሪፍ ነው እና እንደምትወዱት ተስፋ አለኝ። ስለዚህ ይህን ቪዲዮ ከወደዳችሁት እንደተለመደው like፣ share፣ comment አድርጉ፣ አስተያየታችሁን አስቀምጡልኝ። ይኸው እንደዚህ እንደምታዩት በጣም ይሄ እንትን ዳቦ ማለት ልስልስ ያለ ነው ውስጡና ኩፍ ያለ አይነት ነው የሚመስለው፣ ግን ወዲያው ነው መተነው የጋገርነው እና በጣም አሪፍ ለስላሳ ነው። ስለዚህ በእንዲህ አይነት መልኩ pancake ሰርታችሁ ሞክሩት። እዚህ ጋር እንደምታዩት ደግሞ ከዚህ በፊት የሰራኋቸው ቪዲዮዎች ናቸው። ይሄ ጎመን በዶሮ ስጋ ሰርቻለሁ። እንጀራም ጋግሬያለሁ። እንጀራ በአብሲት የጋገርኩት ቆንጆ እንጀራ አለ። ይሁት እንደዚህ እንደምታዩት በጣም የሚያምር የእንጀራ ቪዲዮም አለኝ። ስለዚህ እነሱንም ገብታችሁ check አድርጓቸው። እንደዚህ በ Instant Pot የተሰራ የዶሮ ወጥም አለኝ። እዚህ ጋር ደግሞ እንደዚህ የ blueberry cake ም ጋግሬያለሁ። የእሱም የጾም ነው፣ ገብታችሁ check አድርጉት። ስለዚህ ለዛሬ ግን አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ። ሰላም ቆዩ።